አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ኃይልን ክብርን እንዳይሮጣለሁ ፊትህን አሳየኝ ደስታን እጠግባለሁ።
ነግሷል፣ ነግሷል፣ ነግሷል። እኔ ነግሷል ስል አንተ ነግሷል፣ ነግሷል፣ ነግሷል። ኢየሱስ ምን ብሏል? ስለዚህ ሰማይ ምን እያለ ነው አሁን? ባሪያዎቹ ምን እያሉ ነው? እ? ባሪያዎቹ እየተነጫነጩ ነው አይልም። እያኮረፉ ነው አይልም። ፊታቸውን ዘፍዝፈዋል አይልም። ምንድን ነው የቪዥነሪ ጸሐፊ ምንድን ነው የሚለው? ሰማይ ባሪያዎቹ ሁሉ ምን በሉ ነው የሚለው? ሃሌሉያ ሃሌሉያ። እስኪ አንድ ሰው ነግሷል፣ ነግሷል፣ ባንተ ቤት ነግሷል፣ በምድሪቱ ላይ ነግሷል። ነግሷል ማለት ምን ማለት ነው? ምን ማለት ነው? ነግሷል ስል አዎ ልክ ነግሷል ነግሷል አይደለም። ነግሷል ስትል the whole power belong to him። ኃይል ሁሉ የማን ሆኗል? Yes። ስልጣን የማን ሆኗል? Yes። ጥበብ የማን ሆኗል? Yes። ብልጽግና የማን ሆኗል? Yes። ክብር የማን ሆኗል? ነግሷላ። በአብ ቀኝ ሲቀመጥ ነገሰ ሲባል እንደዚህ ነው እንጂ ነግሷል ማለት ነግሷል ንጉሱ አይደለም። ነግሷል ስንል he get the power። ሃሌሉያ ሃሌሉያ። ስለዚህ የምንፈራው ምንም ምንም ምን አይደለም። አንድ ሰው እስኪ አንዳች ልፈራ አልችልም ይበለ። ምክንያቱም ነግሷል በለ። ምን ብሏል? ምን ብሏል? ነግሷል። ቃሉ እንደሱ ነው የሚለው። ወኔ መኖር አለበት ለጦርነት ወኔ ወሳኝ ነው። ባሪያዎቹ ሁሉ እርሱን የምትፈሩ ታናናሾች ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋን ወጣ። እንደ ብዙ ሕዝብ ድምፅ፣ እንደ ብዙ ውኆች ድምፅ፣ እንደ ብርቱ ነጎድጓድ ድምፅ ያለ ድምፅ ሰማሁ፣ እንዲህ ሲል ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና። ምን ብሏልና? ነግሷልና። ሃሌሉያ፣ ነግሷልና። ሃሌሉያ፣ አመስግኑታል። ክብር ለኢየሱስ ይሁን። ምን አለ ዳዊት ሲናገር? ምስጋና የሚገባው እግዚአብሔርን ማንን እጠራለሁ? ማን የሚገባውን? ምስጋና የሚገባውን እግዚአብሔር አምባዬ። አሁን በምን ነበር የጸለይ ነው? በአለቴ ነበር። አሁን አምባዬ እንጸልያለን። አምባዬ አምባ እምባ አይደለም፣ አምባ። አምባ ምንድን ነው?
The Lord is my refuge. Refuge ነው። ሃሌሉያ። Oh, thank you, Lord. ጌታ ሆይ እናመሰግናለን። ጌታ ሆይ እናመሰግናለን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ። እግዚአብሔር አምባዬ። አምባ ማለት ካምፕ ያለ ቅጥር ውስጥ የሚኖር ማለት ነው። አምባ መጠጊያ፣ ልክ እንደ ቤትህ ማለት ነው። እቤትህ ትገባለህ። አንድ ጊዜ እንደዚህ ሆነ። አውሮፕላን አደጋ ደረሰና አባትና ልጅ ጫካ ውስጥ የወደቀው አውሮፕላን ውስጥ ጫካ ውስጥ እሳት አንድደው እዛ survive እያደረጉ እያለ ልጅ ምን አለ? ወይኔ አባዬ ቤት የለንም፣ እንዴት ነው ምናድረው? እንዴት ነው ምንተኛው? አለ። አባት እንዲህ ያለው ለልጅ፣ አይደለም፣ እዚህ ምንም ስለሌለ ክፍት ነው ምንተኛው። ከተማ አለው ሌባ፣ ነፍሰ ገዳይ፣ ሰካራም ብዙ ነገር ስላለ በሩን ዘጋግተን ነው ምንተኛው። አምባ አለኝ በል እስኪ። ዳዊት ወደ ጽዮን ሲመጣ ወደ አምባይቱም ጽዮን ይላል መጽሐፍ ቅዱስ። Why? እንደ ቅጥር ነው የተሰራችው። ከፍ ያለ ቦታ ነው ያለችው። ማረፊያ ናት፣ መሸሸጊያ ናት፣ መኖሪያ ናት። እግዚአብሔር ለቅኖች አለት ብቻ ሳይሆን አምባ ይሆናቸዋል፣ ከክፉ ይጠብቃቸዋል። እንጸልያለን። እግዚአብሔር የክፉዎች እጅ፣ የአመፅ እጅ በቅኖች ላይ እንዳይሆን፣ የአመፅ እጅ በቅኖች ላይ እንዳይሆን፣ የአመፅ እጅ፣ የክፉዎች እጅ፣ ጉልበት፣ ስልጣናቸው፣ ኃይላቸው በቅን በየዋሆች ላይ እንዳይሆን። ምክንያቱም ጉልበታቸው እሱ ነው። ክፉ ነው ጉልበት ያለው። በመግደል የሚያምን ነው ጉልበት ያለው አይደለም። በፍቅር የሚያምን ጉልበት አይጠቀምም። ግን በፍቅር ነው ማምን ስትል አንገትህን እልሃለሁ ሲል ፍቅርን power ያደረገ ሌላ ኃይል ከሌለ ምን ይሆናል ማለት ነው? አመፀኛው አንገትህን ይልሃል ማለት ነው። አይፈራማ። ሲጀምርም አንገትህን ለመቁረጥ ነው የመጣው። ኢየሱስ ጌታ ነው። ማን ነው የቅኖች አምባ? አሜን። የአመፀኞች በትር አያገኝም። የክፉዎች እጅ አያገኝም። አንተን አይደለም እምልህ እኮ፣ በዚህ ምድር ላይ ያሉትን ቅኖች፣ ለምሳሌ መንጌ ሲነሳ ቅኖች አገር ጥለው ጠፉ። Why? ምሁራን አገር ጥለው ጠፉ። ለኢትዮጵያ ራዕይ ያላቸው አገር ጥለው ጠፉ። ክፉ ክፉ ስለሆነ ማለት ነው። በቃ ይጨርሳል። አሁንም ምድራችን ቅኖችን የምታጣው የእግዚአብሔር አምባነት ከሌለን፣ እግዚአብሔር ግን አምባ ከሆነ ጠላቶች ግድብ እንደሚፈርስ ይፈርሳሉ፣ ይመታሉ። እግዚአብሔር ግን ላንተ አምባ ይሆናል። የከፍታ መኖሪያ፣ ቅጥር ያለው መኖሪያ፣ የተጠበቀ። እግዚአብሔር ከሌለ ምን ይሰራልኛል? እግዚአብሔር እንደዚህ ካልሆነ አመፀኛ መሆን ነው እኮ የሚያዋጣው። ምክንያቱም ሰው አመፀኛነትን ነው ኃይል አድርጎ የሚቆጥረው። እግዚአብሔር ግን ስላለ ለክፉዎች ሳይሆን ለየዋሆች አለት ነው።
ለቅኖች አለት ነው፣ አይናወጥም እግዚአብሔር። የዋህነት ከፍ እንዲል፣ ቅንነት ከፍ እንዲል እግዚአብሔር አለት ይሆናቸዋል። አሁንም ገዢዎቻችን፣ አለቆቻችን፣ ምድሪቱ የሚመሩት አንድ ፓርቲ ውስጥ ያሉ ሊሆኑ ይችላሉ። አንድ ብሔር ውስጥ ያሉ ሊሆኑ ይችላሉ። ቅን ቅን የሆነው እግዚአብሔር አለት የሆነው፣ ቅን ቅን የሆነው ደግሞ እግዚአብሔር እሳት ይለቅበታል። አላ በቅንና በቅንቅን መሃል ልዩነት መፈጠር አለበት። ቅሚል ስለሆነ ሁሉ ልክ አይሆንም። ኢየሱስ ጌታ ነው። እኛ ነን የምንችለው አይደል? እኛ empower እናደርጋለን። አርፍደው ለመጡ ሰዎች እየጸለይን ያለነው ትንቢተ ዳንኤል ምዕራፍ 4 ቁጥር 20፣ ቁጥር 18። ይህ ነገር የጠባቂዎች ትእዛዝ፣ ይህም ፍርድ የቅዱሳን ቃል ነው ይላል። ስለዚህ በእግዚአብሔር ባህሪ ላይ ያለውን ነው እየፈረድን ያለ ነው። ቁጭ እንዳላችሁ አፋችሁን ክፈቱ። ቁጭ እንዳላችሁ አፋችሁን ክፈቱ። ዘመን ዶረቦሳኪያ ሞንዳራ ባዲያስ። ከዛ ባህሪ እየጠራችሁ መጸለይ ጀምራላችሁ። እስከ በሌድ ወጋላ ባራዲያ ራሳ ጋላ ባዲያ ኬቤሌ ጌዴጌሌቤስ። የሰላም ስምምነት የተፈረመ አለ በፓርቲዎች መሃል። የማየው ምንድን ነው? በብዕር ሲፈርሙ ያለው ነገር ግን ሁለት ፓርቲዎች ሊፈርሙ ሲሉ ቀለሙ ይደፋና እዛ ፍጭርቅ ብሎ ይወጣና ያበላሸዋል። ሁለት ፓርቲዎች፣ ምልክት ይሁናችሁ። ሁለት ፓርቲዎች የሰላም ስምምነታቸውን ያፈርሳሉ። ጥቂት አመጽ ይሆናል። ጥቂት አመጽ ይሆናል። ይሰናከላል፣ ግን አይወድቅም። ሁለተኛ የአረብ አገር ነው ማየው። የአረብ አገር ሊጋቡን ሙሽራ ይልካሉ። ሊጋቡን ይፈልጋሉ። የአረብ አገሮች ሊጋቡን ይፈልጋሉ። እግዚአብሔር ግን ይላል የሙሽራ ልብስ ለብሳ ራሷን እያት አለኝ እግዚአብሔር። ተሸፍናለች እንደዚህ ወደ ታች የሙሽራ የሚሸፈነው ጨርቅ እንደሚሸፍናት ራሷ ላይ ሳይ ጥቁር ነገር ወንዶች አረቦች የሚያደርጉት ጨርቃቸውን ካረጉ በኋላ እንደ ማሰሪያ ወፍራም ቀበቶ እዚህ ጭንቅላታቸው ላይ ያረጉታል። እሱን አርጋለች። ጌታ እንደዚህ አለኝ፣ ሊጋቧችሁ ሳይሆን አለቋችሁ ሊሆኑ ነው የሚያስቡት። ሐሳባቸው የእሱ ነው። ሴት ሙሽራን የላኩት ግን ሐሳባቸው ክፋትን የያዘ በላያችን ላይ ሊሰለጥኑ ነው የሚፈልጉት። አለቃ ሊሆኑ ነው የሚፈልጉት። እግዚአብሔር ይላል እንዳትጋቧቸው፣ ከአረቦች ጋር እንዳትጋቡ። ባልና ሚስት አላልኩ፣ ለአገር መሪ ነው እያልኩ ያለሁት። እንዳትጋቡ ይላል እግዚአብሔር። ሰፓነ ሜጌሌኖስ ዛሬ ድምፅ ይመጣል ብያለሁ። ማሴሜሎሬ እስኪ እጃችሁን አንሱ። በጌታ በኢየሱስ ክርስቶስ ስም ይህን የክፉ መንገድና ሐሳብ ረገምኩት። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሰላምን የሚያፈርሰውን፣ አመፅን ኃይል አድርጎ የመረጠውን በጌታ በኢየሱስ ክርስቶስ ስፍራ በዚህ ምድር ላይ አሳጣሁት። የሰላሙን ስምምነት አፍርሻለሁ የሚለውን፣ ሰላሙ ላይ ቀለሙን የሚደፋው፣ ክፋትን የሚዘረጋው በኢየሱስ ስም በሕዝብ መሃል ሐሳቡን ማረፊያ አሳጣሁት። ማረፊያ አሳጣሁት። አሜን። ወረቀቱ ተጠቅልሎ ሄደ። እስኪ እጃችሁን ዘርጉና ለሀገራችን መሪዎች አረቦቹ በመጡ ጊዜ ዓይናቸው እንዲከፈት እንጸልይ። እንዳይሰወር ነገራቸው። እንጋባ፣ እንደዚህ እናርግ፣ እንርዳችሁ፣ አንድ እንሁን፣ እንወራረስ፣ መንግስታችን ይጽና፣ ልጅህን ለልጄ ምናምን አይነት ሚል ጨዋታ ዓይናቸው ይከፈት። በዓይናቸው ፊት በጌታ በኢየሱስ ስም እነኝህን አራቆትኩ፣ ነውሯን ገለጥኩ፣ ኀፍረቷን አሳየሁ፣ ሐሳቧን ገለጥኩ። ይሰወሩ ዘንድ አይችሉም። አንድ ጊዜ ተናገሩባት። ወንዳዊ መንፈስ ይዛ የምትመጣ፣ ያለ ተፈጥሮዋ የሆነ ስርዓትን የምታራምድ፣ In the name of Jesus. In the name of Jesus. In the name of Jesus. አይነ ርግቧ ይነጠቅ። መንገድ ጠባቂዎች ያገኟት፣ ያስነውሯት። ነገሯ በአደባባይ ይታይ። Thank you, Father. ሃሌሉያ። የሆነ ኔትወርክ አያለሁኝና ሰዎቹ የሚንቀሳቀሱት አንድ ቦታ ያለ አንድ የሆኑ ግሩፖች በሚለቁት ኔትወርክ ነው። እና እነኛ act የሚያደርጉት አውሬዎች ከዋናው አውሬ ኔትወርክ ነው የሚያገናኛቸው። 1000 አውሬ ብትገል አይቆምም case ኡ፣ ዋናው አውሬ ስላለ ማለት ነው። የሆነ ፊልም አይቼ ነበረ። እሱም ፊልም ደጋግሞ ደጋግሞ በ mind ያመጣል። አሁን እኔ ፊልም ማስብበት time አይደለም። እግዚአብሔር ግን የአውሬ ፊልም ነው ያየሁትና እንዲህ አይነት ኔትወርክ እዚህ ምድር ላይ አለ አለኝ። ስለዚህ ዋናውን በኔትወርክ የሚመራቸው እንደዚህ ጭራውን እንዲህ እያደረገ ነው የሚመራቸውና ልክ እሱን ሲገሉት ዋና እዚህ የሚናከሱት አውሬዎች ያሉበት ቦታ ወደቁ። አሁን በዚህ ምድር ላይ እንዲህ ይሆናል። እኔ እፈርዳለሁ። እጃችሁን አንሱ፣ እንፍረድ አንዴ። በጌታ በኢየሱስ ስም የክፋት ምንጭ የሆነው ሰው በስጋ እንዲሞት አዝዣለሁ። የክፋት ምንጭ የሆነው group network ውስጥ ያለው እንዲሞት አዝዣለሁ። አውሬዎቹን የሚመራው ዋናው አውሬ በጌታ በኢየሱስ እንዳየው እንዲሁ ይሁን፣ ይሁን። መልአክ ይምታ፣ መልአክ ይምታ። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በየትኛውም ስፍራ ላይ የነገር ምንጭ፣ የአመፅ ምንጭ፣ የጥፋት ምንጭ የሆነው ያንን group በኢየሱስ ስም ከምድር ላይ ነቀልኩት። ፈርጃለሁ፣ ፈርጃለሁ። ናቡከደነፆርን እንስሳ አደረገ። የጠባቂ ትእዛዝ፣ የቅዱሳን ፍርድ። በዚህ ምድር ላይ ልዑል እግዚአብሔር አስነስቶኝ ከሆነ ይህ ቃሌ ያገኛቸው። መልአኩም ከሰማይ ናቡከደነፆር ሆይ ብሎ እንደጠራው በኢየሱስ ስም ይህ ፍርዴ ባሉበት ስፍራ በበሽታ ኃይል ይምታቸው፣ እርስ በርስ ያጋድላቸው። በአደባባይ የክፋት ምንጭነታቸው ይገለጥ። Thank you, Father. እዚህ ምድር ላይ የስካር ጠጅ አለና የሆነ idea ጠጅ ሆኖ እየታደለ ነው። አንድ ጊዜ የስካር ጠጅ እስኪ ብርሌ ስበር፣ ገንቦ ስበርና አንድ ጊዜ እንስበር። Brother፣ ማየውን ነው አሁን እየጸለይኩ ያለሁት። የስካር ጠጅ እየታደለ ነው። ጠጅ ጠጅ ሰው አያውቅም። እየጠጣ ይሰክራል፣ ይደባደባል፣ ይወረውራል። የሆነ ጠጅ እየታደለ ነው። በኢየሱስ ስም ደፋሁት። ገንቦውን ሰበርኩት። መጥመቂያውን ሰበርኩት። ሳያውቁት እየሰከሩ ሚሄዱ፣ እየጠጡ ሲጀምሩ እየጠጡ መሃል ሲደርሱ የሚጠጣቸው። ከ social media ላይ ይሄንን ጠጅ ደፋሁት። እግዚአብሔር የወይን ጠጅሽን ከእጅሽ ላይ አስደፋሻለሁ ይላል። ትደፊዋለሽ ይላል። ባቢሎን ጋለሞታይቱ ሲቆይ ኢየሩሳሌም በቅዱሳን ደም ሰክራ እንደ ወይን ጠጅ አየኋት ይላል አለ። ይሄንን ጠጅ ከእጃቸው ደፋሁት፣ ከ social media ላይ ደፋሁት። እስኪ ውሃ ድፉባቸው እነዚህ ሰካራሞች ይንቁ። በጌታ በኢየሱስ ስካር ለቀቀ፣ ስካር ለቀቀ፣ ስካር ለቀቀ። ገንዘብ ያሰከረ፣ ዝና ያሰከረ፣ ውሸት ያሰከረ፣ ከንቱ ተስፋ ያሰከረ፣ አነፈስኩብህ። የነፈሰ ጠላ ነው። አያሰክር። ሆዱን ነው የሚሞላ፣ ሆዱን ነው የሚሞላ። ዝም ብለህ ሽንት ቤት ነው የምትሄደው። ምንም በቃ አያሰክር፣ አያሰክር፣ አያሰክር። እስኪ በሉት የነፈሰ ጠላ፣ የነፈሰ ጠጅ ነው በል። ማስከር አይችልም በል። አሁን እንዲህ እያየኋችሁ የሆነ ሰው አየሁኝና ጌታ እንዲህ አለ፣ የእነኚህ idea እንደዚህ ሰው ነው የሚሆነው አለ። Corner ይይዛል አለ። Corner ይይዛል ማለት ጠጅ አጠጥታ ጠጅ አዳዩ ሰውዬ በቃ normal ጠጅ የለ ምን የለ ስራ የለ እጅ በደረት። ኢየሱስ ጌታ ነው። ትረሳለህ፣ ትረሳለህ። አንድ ሰው እስኪ ተረሱ ይበለኝ። ምን አሉ? ጠጅ እኮ friend ስትሆን ነው የምትጣጣው። ትረሳለህ። አንዳንድ ሰካራም ጠጅ ቤቱ ሲጀምር ተጫዋች ነበር፣ ሲጨርስ corner ላይ ቁጭ ብሎ ለራሱ ነው የሚጠጣ። እዚህ ሀገር አንዳንዶቹ እንዲህ ይሆናሉ። አንዳንድ ፖለቲከኞች እንዲህ ይሆናሉ። በኢየሱስ ስም ይሆናሉ። አይ ይሆናሉ።
አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ኃይልን ክብርህን እንዳይሮጣለሁ። ፊትህን አሳየኝ ደስታን እጠግባለሁ።